እኔ ያኔ ስመጣ 10,000 ብር ነው ከፍሌ የመጣሁት። ለደላላ 10,000 ብር ከፍሌ ነው የመጣሁት። ያንንም 10,000 ብሬ ማለት ነው ቤተሰቦቼ ከዘመድ ተበድረው ነው የላኩኝ። ያንን ብር ራሱን ያልመለስኩት።
ይህ የብዙዎች ታሪክ ነው። በዱባይ ከ100 ሺህ በላይ ኢትዮጵያውያን ይኖሩበታል ተብሎ በሚገመተው በተባበሩት አረብ ኤምሬቶች ብዙዎች በተለያየ የስራ መስክ ላይ ይገኛሉ። ከሀገር ቤት ሲወጡ የነበራቸውን ህልም ሰርተው ያሳኩ የመኖራቸውን ያህል ሳይሳካላቸው ቀርተው ግን ለከፋ ምስቅልቅል የተዳረጉም ብዙዎች ናቸው። ለዚህ ዋነኛ ምክንያት ታዲያ ከሀገር ቤት ሲወጡ ህጋዊን የስራ ስምሪት መንገድ ባለመከተላቸው ምክንያት ነው። አሁን በምገኝበት በዱባይ እንኳን ብዙዎች በእስር ቤቶች ውስጥ ይገኛሉ። አንዳንዶቹ ደግሞ በቆንስላ ጽሕፈት ቤት ውስጥ አሁን ድረስ ተከልለው ነው የሚገኙት። በርካታ ኢትዮጵያውያን በየዕለቱ በህገወጥ መንገድ ወደ ተለያዩ የዓለም ሀገራት ይጓዛሉ። ብዙዎች በየብስና በባህር አቋርጠው የሚያደርጉት የስደት ጉዞ በብዙ እንግልት የተሞላ ነው። ህይወትን እስከ ማጣትም የደረሰ። ወደ ተባበሩት አረብ ኤምሬቶች ለስራ የሚደረግ ጉዞ ግን ከዚህ የተለየ ነው። መነሻው ላይ በጉብኝት ቪዛ ህጋዊ መልክ ያለው፣ መድረሻው ግን ህገወጥ ስደት። በዱባይ ለ7 ዓመታት እንደቆየች የምትናገረው መሰረት ተወልዳ ካደገችበት ገጠራማ አካባቢ ወደ ዱባይ የተጓዘችው ቱሪስት ነኝ በሚል ነው። እሷ አልመው በማታውቀው መንገድ እንድትጓዝ መንገዱን ያመቻቸላት ደግሞ ህገወጥ ደላላ ነበር።
በደላላ ነው የመጣሁትኝ። ይኸው ደላላይም ይኸው ሰጠኝ ላስረከበኝ እዚህ ዱባይ። እነሱ ካስረከበኝ በኋላ ይኸው ገባሁ አረቦቹ ቤት ለ2 ወር ያህል ምናምን ማለት ነው የተወሰነ ገንዘብ ላኩልኝ እና ይኸው ሰርቻ የምሰራበትንም እኔ እንደዚህ ይቀመጥልኝ አልፈልግም ምናምን ስላቸው ራሱ እነሱ ማለት ነው ፈቃደኛ አይደለም። ራሱ እንትን ስላቸው ላኩልኝ ምናምን ስላቸው ራሱ በገላይ ራሱ ጉዳት እያደረሰብኝ እንደነበሩ ነው የምናገረው።
ይህ የመሰረት ታሪክ ብቻ አይደለም። በጉብኝት ቪዛ ወደ ዱባይ አቅንተው በሰው ቤት ተቀጥረው ይሰሩ የነበሩ ሌሎችም ይጋሯታል። በእንዲህ አይነት መንገድ በመጓዛቸው ምክንያት መብታቸው ሲጣስ እንኳ ለራሳቸው መከራከር አይችሉም። ብቸኛ መጠጊያቸው ሌሎች ኢትዮጵያውያንና በኢፌድሪ የዱባይ ቆንስላ ጽሕፈት ቤት ነው። በኢፌድሪ ቆንስላ ጽሕፈት ቤት ዱባይ ቅጥር ግቢ ውስጥ አሁን ላይ 54 ኢትዮጵያውያን አሉ። እኚህ ኢትዮጵያውያን በዱባይ ለዓመታት የቆዩ ቢሆንም የሰሩበት ገንዘብ እንኳን ያልተከፈላቸው ናቸው። እኚህ ዜጎች ሕጋዊ ሆነው በዚህ ከተማ ውስጥ የመኖር ፈቃድ ስለሌላቸው ጉዳያቸውን በፍርድ ቤቶች ተከራክረው የማስፈጸም አቅምም የሌላቸው ናቸው።
እኔ አሁን ኢትዮጵያ ላይ ስኖር ሰርቼ ቢያንስም ማለት ነው ተከብሬ በፍቅር በደስታ ነው የምኖረው። ሲያንቀዠቅዠኝ ያው 10,000 ብር ምናምን ስባል መጥቼ 15,000 ብር አውጥቼ ወደዚህ ስመጣ በቃ እኔ ተቀየርኩ። እዚህ ሀገር ከሚገርማችሁ ድመት ከኛ ክብር አላት፣ ድመት ማለት ነው።
ሌላኛው ችግር ቱሪስት ሳይሆኑም ቱሪስት ነን ብለው ሀገር ለቀው ከመውጣታቸውን ባለፈ ያኔ ላይ ኢትዮጵያ ከተባበሩት አረብ ኤምሬትስ ጋር የስራ ስምሪት ስምምነት አልነበራትም። ዛሬም ተግባራዊ አልተደረገ። እነሱ እንደሚናገሩት በደላሎቻቸው አማካይነት አስቀድመው ከተቀጠሩበት ቤት የተሻለ ቦታ ለመቀጠር ሲሉ እንዲጠፉም ይደረጋሉ። ይህ ደግሞ ለባሰ ምስቅልቅል ይዳርጋል። በዱባይ በኢፌድሪ ቆንስላ ጽሕፈት ቤት ግቢ ውስጥ ኑሯቸውን አድርገው ጉዳያቸውን የሚከታተሉ ኢትዮጵያውያንም ብዙዎቹ በዚህ ያለፉ ናቸው። ይህ ክፍል በተለያየ ነገር ምክንያት ለከፋ ችግር የተጋለጡ ኢትዮጵያውያን መጠለያ ቦታ ነው። በውስጡ 18 አልጋዎች ቢኖሩትም ለችግር የተጋለጡ ኢትዮጵያውያን በመጡ ቁጥር ይስተናገዱበታል። እነሱ እንደነገሩኝ ለዚህ የመጋለጣቸው ዋነኛ ምክንያት መነሻቸው ህገወጥ ጉዞ ስለነበር ነው።
እዚህ ሀገር 15 ዓመቴ ነው። አንድ ቤት የሰራሁት 14 ዓመት ነው። ሴትዮዋ አሁን ሊሄድ ስል ስጪ ምናምን ብሬን ብላት ከልከላይ ነው ማለት ነው። ማድረግ አልችልም ከዚህ በኋላ እንኳን 15 ዓመት ሰው ሀገር በሷ የተነሳ ነው እናቴንም አባቴንም እዚህ ሆኖ የሞቱት ማለት ነው። ስለዚህ እህቴን እንኳን ማግኘት እፈልጋለሁ።
በዱባይና አካባቢው የሚኖሩ ኢትዮጵያውያንና ማህበረሰቦች ድጋፍ እያደረጉላቸው በቆንስላ ውስጥ እስከ 7 ወራት ቆይታ ያደረጉ አሉ። ቆንስላው ደግሞ ጉዳያቸውን ይከታተላል። ወደ መጠለያው መጥተው ጉዳያቸው እያለቀ ወደ ኢትዮጵያ ብዙዎችም እየተመለሱ ናቸው። ይሁን እንጂ ወደ ሀገር መመለስ ራሱ እንዲህ በቀላሉ የሚሳካ አይደለም።
ወደ ሀገር መመለስ የሚፈልጉ አሉ። አሁን በመጠለያችን በተለይ የምንይዛቸው ወደ ሀገር የሚመለሱትን ነው። ነገር ግን አሰራሩ የዚህ ሀገር አንድ ስፖንሰር ካመጣ በኋላ ሙሉ ኃላፊነቱ ለሰራተኛው ስፖንሰሩ ነው። ስፖንሰሩ ሰርዤላታለሁ መውጣት ትችላለች እስካላለ ድረስ ኢሚግሬሽን አይሰርዝም።
በህገወጥ መንገድ በደላሎች አማካይነት ከሀገር ሲወጡ ስማቸውን የሚቀይሩ ኢትዮጵያውያንም አሉ። ወደ ዱባይ ከገቡ በኋላ ሰነዳቸውን ስለሚነጠቁም ቪዛ ላይ የሰፈረውን ስም ከዓመታት በኋላ አንዳንዶቹ ይዘነጉታል። በህገወጥ መንገድም ሆነ በቱሪስት ቪዛ ከሀገር ወጥተው ያሰቡት ሳይሆን ያላሰቡት የገጠማቸው እኚህ ዜጎች በከፈልነው ገንዘብ ለእስር ተዳርገናል ይላሉ። ከሀገር ሲወጡ የነበራቸው ተስፋም የደረሱት ሲመስላቸው እንደ አድማስ እየራቃቸው በብዙ ፈትኗቸዋል። ዛሬ ላይ በቀላሉ ከገቡበት ሀገር በቀላሉ መውጣት ተስኗቸው ፈጣሪያቸውን ይለምናሉ። ሌሎች ደግሞ ከነሱ እንዲማሩ ይመክራሉ።
ጓደኛዬ እኮ በሳምንት ዱባይ ሄዳ 15,000 ብር ከፍላ በሳምንቱ ተመለሰች፣ በመጣችው ትኬት ማለት ነው። እሺ እኔም ይህን እየሰማ የመጣው እድሌን እስኪ ልሞክር ለማለት ነው።
ብዙ ሴቶች እዚህ መጡ ከቢሮ 4 ወር ቆይቶ ማስዳቸው ሰው ጠፍቶ ማለት ነው። 5 ወር ቆይቶ እዚህ ይመጣሉ። ከዚህ ወደ ኢትዮጵያ ሸኛቸው። በዛ ላይ ቀራማ ይቆጥሩባቸዋል። እቃማ ሳይሰራ ከቆየ ብዙ ችግር ስለሚደርስባቸው በህገወጥ ባይመጡ አሪፍ ነው፣ እንደኔ እንደኔ ማለት ነው።